እኔ እግዚአብሔር ጋር የምሄደው ብዙ ጊዜ ጥያቄ ለማቅረብ ነበር። ስብከቶቹን በደንብ መስማት ስጀምር ግን እግዚአብሔር በደንብ አድርጎ ደግሞ ተገለጠልኝ። በቃ በደንብ ለካ እግዚአብሔር የሚወደድ ነው፣ ለካ እግዚአብሔር በጣም የሚቀርቡት አምላክ ነው። እንደዚህ ሰማይ ሲከፈት ነው የማይ የነበረው እና እየሄድኩ ነው የመሰለኝ። በጣም ትልቅ ግዙፍ እጅ። ይህን ነገር ለማንም ነግሬው አላውቅም። አሁንም ፈንቅሎ ነው የወጣው። እግዚአብሔርን ታውቂዋለሽ ብሎ የጠየቀኝ ሰው በሕይወቴ አጋጥሞኝ አያውቅም። ስለጠየቁኝ ነው የማወራው እና ትልቅ እጅ ነው እንደዚህ እንደ መመለስ ሲያደርገኝ አየሁ። ሴት ደግሞ ስትወደድ ስትከበር ያው የሚፈልጋትን ትፈልጋለች እና ስለፈለግኩት ዝም ብዬ ጠበቅኩኝ። እንደው በደንብ በሬንም ዝግት አላረኩም፣ ጠበቅኩ ብሎ አመዱን በቦክስ አድርጎ ሸፍኖ ወደ ኢትዮጵያ ይዞ መጣ። ሰው ሁሉ ባፉ በሽታ ይጠራል ላዩ ላይ። እኔ የዚህ እንትን አለብኝ disorder፣ የእንትን disorder።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ የአጋፔ ቤተሰቦች ሁላችሁም እንደምን ቆያችሁ? ኦርቶዶክሳዊ እናቶች የሚለው መርሃ ግብራችንን ጀምረናል። ዛሬ ከወይዘሮ ቤተልሔም አያሌው ጋር ነው የምንቆየው። ወይዘሮ ቤተልሔም አያሌው የምትኖረው ኢትዮጵያም ግማሽ ኑሮዋን ቻይናም አገር ነው የምትኖረው እና ለየት ያለ በጣም አስተማሪ ታሪክ ያላት እናት ነች የጋበዝናት። በእድሜዋ ትልቅ ስላልሆነች ወይዘሮ ብትሆንም አንቱ አላልናትም። ከእሷ ጋር መልካም ጊዜ ይኖረናል። እግዚአብሔር ከሁላችን ጋር ይሁን። እሺ ወይዘሮ ቤተልሔም እንኳን ደህና መጣሽ። ሰላም ቆየሽ?
እንኳን ደህና ቆያችሁኝ።
እንኳን ለብርሃነ ልደቱም ጥምቀቱን በሰላም አደረሰን አደረሰሽ።
እንኳን አብሮ አደረሰን።
በቅርብ ጊዜ ወልደሻል መሰለኝ አይደል?
አዎ። እንደው በመጀመሪያ በጣም ደስ ብሎኛል። ማመስገን እፈልጋለሁ። እዚህ ጋር ትልልቅ እናቶች ናቸው የሚቀመጡት፣ በእድሜ ብዙ ልምድ ያላቸው፣ ከእግዚአብሔር ጋር የሚያሳለፉት ረዘም ያለ እድሜ ያላቸው ሴቶች እናቶች ናቸው እዚህ ጋር የሚጋበዙት እና እዚህ ወንበር ላይ ስለጋበዙኝ በጣም አድርጌ ነው የማመሰግነው። ደግሞም ደስ ብሎኛል በጣም።
እኛም በጣም እናመሰግንሻለን እንግዳችን ስለሆንሽ፣ ቤተሰባችን ነሽ። ከአጋፔ ቤተሰቦች ዋናዋ ነሽ አንቺ እና ደስ ብሎናል ስለመጣሽ። ብዙ የሚያስተምር ቤተሰባዊ ታሪክ ያለሽ እህት ነሽ። እንኳን ማርያም ማረችሽ። በቅርብ ወልደሻል።
ማርያም ታኑርልኝ።
ስንት ጊዜ ሆነሽ ከወለድሽ?
አሁን 3 ወር ሞላኝ።
በጣም ጥሩ።
3 ወር ሞላኝ።
ስንተኛ ልጅ ወለድሽ ማለት ነው?
አሁን ሶስተኛ ልጄ ናት። ሁለት ያው የሚያውቋቸው ቆንጆ የተባረኩ ልጆች አሉኝ። በሶስተኛ ሴት ደግሞ እግዚአብሔር ባርኮኛል። ስሙ የተመሰገነ ይሁን።
በጣም ጥሩ። በልጅነትሽ ነው እንግዲህ ወደ ትዳር የገባሽው አይደል?
አዎ፣ በልጅነቴ በ20ዎቹ ነው እንግዲህ ወደ ትዳር የገባሁት። ያው እግዚአብሔር ይመስገን 12 ዓመታትን አስቆጥረናል በትዳር።
ደስ ይላል። እግዚአብሔር ታውቂው ነበር ግን በወጣትነትሽ?
እግዚአብሔርን በጣም በልጅነቴ ነው የማውቀው። ገና ሕፃን በጣም ትንሽ ልጅ ሆኜ ያው ቤት ውስጥ በጣም አማኞች ናቸው። እናቴ በጣም አማኝ ናት። ከእግዚአብሔር ጋር ያላት ነገር በጣም የሚያስደንቅ ነው። ስታምነው ነው የኖረችው። ያው እሷን ስናይ ነው እኛም ያደግነው። ዘጠኝ ልጅ ነው ያላት እናቴ እና ዘጠኛችንም የእሷን ፈለግ ነው እያየን ያደግነው። ከዛ ውጭ ግን በራሴ እግዚአብሔርን ያየሁበት ጊዜያቶች በጣም ትንሽ ልጅ ሆኜ 8 ወይ 9 ዓመት የሆነው ወደኩኝ እና ስወድቅ ደረቴን ነው የመታኝ። እንዲህ ቱቦ ነገር ነበረ ቤት በር ላይ። ቻው እላቸዋለሁ ተኝቼ እንደዚህ ወድቄና ቤቲ ቻው አለች ቻው አለች ብሎ እነሱ ይስቃሉ። እየቀለድኩ ነው የመሰላቸው። ግን እኔ በዛ ሰዓት የማይ የነበረው በጣም የሚገርም ነገር ነው። እንደዚህ ሰማይ ሲከፈት ነው የማይ የነበረው እና እየሄድኩ ነው የመሰለኝ። በጣም ትልቅ ግዙፍ እጅ። ይህን ነገር ለማንም ነግሬው አላውቅም። አሁንም ፈንቅሎ ነው የወጣው። እግዚአብሔርን ታውቂዋለሽ ብሎ የጠየቀኝ ሰው በሕይወቴ አጋጥሞኝ አያውቅም። ስለጠየቁኝ ነው የማወራው እና ትልቅ እጅ ነው እንደዚህ እንደ መመለስ ሲያደርገኝ አየሁት እና ያ ትልቅ እጅ እስከ ዛሬም አይኔን ስጨፍንም ስገልጥም ይታየኛልና እግዚአብሔርን የማውቀው የዛኔ ነው። ከዛ ግን ያው ለተወሰኑ ዓመታት ደግሞ ልጅነቱም አለ፣ እድሜም ወጣትነትም አለ። በዛ መሀል የፈጠርኩት ክፍተቶች አሉና ያኔም ቢሆን ግን እጁ ሳይለየኝ እያየሁት እስከ ዛሬ ደርሻለሁ። እግዚአብሔር የተመሰገነ ይሁን።
ያየሽው እጅ ወይም ያየሽው የእግዚአብሔር ትድግና ቅድም እንዳልሽው ትንሽ ሸሸት ባልሽበት እድሜ ያው ስንጎረምስ ለየት ያለ ነገሮች በውስጣችን ስለሚወጡ እሱ ሰዓት ላይ ይታይሽ ነበር?
እሱን ሰዓት ላይ አንዳንድ ጊዜ ያው ይጠፋብኛል። ምክንያቱ ምንድን ነው? እጸጸታለሁ፣ እፈራለሁ። ምክንያቱም ከቤተ ክርስቲያን ወጥቻለሁ። ሰንበት ትምህርት ቤት እኛ ልክ ትልቅ ስንሆን መጀመሪያ በወላጅ ግፊት ነው የምንሄደው። ከዛ ወላጆች ሀይ ማለት ሲያቆሙ አድጌያለሁ የሚል ስሜት በውስጥ ሲመጣ መሰላቸቱ ይመጣል፣ መጥፋት ይመጣል። ያው ከዝማሬ ከራቅን፣ ከቅዳሴው ከራቅን የሚጸጽት ነገር አለ። ምክንያቱም መጀመሪያ የተቀመጠው ውስጥ የተቀመጠው ነገር ስላለ ያንን ይሸፍንብኛል። በቃ ማየት አልፈልግም። እኔ ነኝ እንጂ እግዚአብሔር አልተወኝም። እኔ ግን ፊቴን ስለዞርኩኝ ማየት አልችልም ነበር። አንዳንዴ ይጠፋብኛል። አንዳንዴ ደግሞ በጣም ተጸጽቼ በቃ ያኛው ነው የሚጣፍጠው ነገር፣ ወደዛ መመለስ አለብኝ በምል ሰዓት ደግሞ ያ እጅ አሁንም ይታየኛል። የመለሰኝ ምክንያት አለው፣ ለሆነ ነገር ይፈልገኛል የሚል አንዳንዴ ደግሞ ብልጭ ብሎ ይመጣል። ያ ስለነበረ ያው ጠፍቼ አልጠፋሁም፣ እግዚአብሔር ይመስገን። መልሼ ወደ ቤተ ክርስቲያን
ተመለሽ። ኢሳያስ ገና ተዘርግታ እጁ ተዘርግታ ትኖራለች ይላልና በልጅነትሽ ያየሽው እጅ ተመልሶ እንደገና በሌላ መንገድ ደግሞ ወደ እሱ ሲጠራሽ አየሽ ማለት ነው።
አዎ።
እንዴት ጠራሽ ወደዛ?
ያው ጠፍቶ አለመጥፋት አለ፣ ወደ ቤቱ መመለስ አለ። ግን በእውቀት አይደለም መመላለሱ፣ በእውቀት አይደለም። ማወቅ እፈልጋለሁ፣ ብዙ ነገሮችን ማዳመጥ እፈልጋለሁ። በዛ መሀል ኮቪድ ነው ለእኔ በጣም turning point፣ ወደ ቤተ ክርስቲያን በደንብ ፊቴ መልሼ ከእግዚአብሔር ጋር የነበረኝን ነገር በደንብ በጥብቅ እንድቀጥል ያደረገኝ። የኮቪድ ሰዓት ቤት ውስጥ ተዘጋን፣ ምንም አይነት እንቅስቃሴ የለም። እውነት ለመናገር ለ15 ቀን የፈራሁት እኔ 15ቱን ቀን በጣም ተጨነቅኩ። በቃ የሚደረገውን ሁሉ ሳደርግ ቆየሁ። በኋላ ግን ይሄ ነገር ከአቅሜ በላይ ነው፣ በቃ እኔ የምችለው ነገር አይደለም። እግዚአብሔር በዛ እጁ መልሶኛል። ሁልጊዜም ነው የምለው፣ በእጁ መልሶኛል። የመለሰኝ ምክንያት አለው። ይበቃል ሲል ደግሞ እጁን ዘርግቶ ድጋሚ ይወስደኛል። ስለዛ ይህም ጭንቀት ማቆም አለብኝ ብዬ ወሰንኩና አቁሜ አጋፔ ዘኦርቶዶክስ እንደ ድንገት ነው የከፈትኩት። ዩቲዩብም ተጠቃሚ አልነበርኩም በዛ ሰዓት። ስከፍተው የእርስዎን ትምህርት አዳመጥኩኝና እግዚአብሔር እንደሚወደን በጣም ስለ ፍቅሩ ነበረ የሚነገር የነበረው ትምህርቱ በዛ ሰዓት። የማላቀው እንባ በቃ እየፈነቃቀለኝ አለቅሳለሁ። ብቻዬን ነው ቁጭ ብዬ ሳዳምጥ የነበረውና ለራሴ እስከምደነቅ ድረስ የዚህን ያክል አልነበረም እግዚአብሔርን የተረዳሁት። እግዚአብሔር አኗሪ ነው አምናለሁ። እግዚአብሔር ፈጥሮኛል አምናለሁ። ግን ለእኔ ያለውን ርኅራኄና ፍቅር በጣም የተረዳሁት በቃ ትምህርቶቹን ማዳመጥ ስጀምር ነው። በኋላ ማቆም አቃተኝ ያንን ትምህርት በየቀኑ እየገባው እንደውም ደወልኩኝ እርስዎ ጋር በመሀል ደውዬ ይህን ትምህርት ልስማው፣ ልቤን ግን እየነካኝ ነው፣ በጣም እያለቀስኩ ነው የምሰማው፣ ወድጄዋለሁ እና ልስማው ወይስ እንዴት ነው ብዬ ስሎት ተገናኘን። ብዙ ነገር ግልጽ ሆነልኝ። ከዛ በቃ በዛ ትምህርት ቀጠልኩኝ። ቤተሰቤም ያው የኔን ፈለግ ስለሆነ የሚከተለው ራሴን በደንብ መስመር ውስጥ ከተትኩኝ። እንደዛ ነው ጉዞ የቀጠለው እንግዲህ።
ያው እግዚአብሔር ሲናገር መጀመሪያ የሚናገረው ለሰውየው ለልቡ ነው አይደለም? እንደሱ ነው። ለልብሽ ነበር የሚናገርሽ?
በትክክል። ምክንያቱም እኔ የልብ ትምህርት የሚባለውንም ነገር አላውቀውም ነበረ። እንደው እሄዳለሁ፣ እሰማለሁ፣ አዳምጣለሁ። ቅዳሴ በጣም ነው የምወደው። ኪዳን ማድረስ በጣም ነው የምወደው። ባልሰማቸው ምንም ብልም ከዛ በኋላ ግን ጥረት አደረግኩኝ። ለምንድን ነው የማልሰማው? ትርጉም መጽሐፍቶች አሉ። ይሄ ራሴ ድክመት ነው። ለምንድን ነው ማልማረው ማለት የጀመርኩት እንዳልኩት ነው። ልቤን ከፍቼ ማዳመጥ ስጀምር ወደ ልቤ ገብቶ በደንብ በቃ የተነካው ሰዓት ነው ማዳመጥ የጀመርኩት። እኔ እግዚአብሔር ጋር የምሄደው ብዙ ጊዜ ጥያቄ ለማቅረብ ነበር። በፊት እሄዳለሁ፣ የምፈልገውን ጠይቃለሁ። ደግሞም እምቢ ብሎኝም አያውቅም። በፍጹም ፊቱን አዙሮብኝ አያውቅም። በጣም የምገረመው በእግዚአብሔር ሁልጊዜ በዛ ነው። ምንም ጠይቄው አይ አይሆንም ያለኝ የለም። የጠየቅኩትን ሁሉ ስለሚሰጠኝ ቢመስለኝ እግዚአብሔር የነበረው ይጠየቃል፣ ይሰጣል። እሄዳለሁ፣ እጸልያለሁ፣ እለምናለሁ፣ ይሰጠኛል፣ እመለሳለሁ። ይሄ ነበረ ግንኙነቴ። ከዛ በኋላ ግን ምንድነው መማር ከጀመርኩ በኋላ እወድሃለሁ ማለት ጀመርኩኝ። የሚወደድ የሚፈቀር አምላክ መሆኑ ነው በኋላ ላይ የገባኝና ጥያቄና መልሱን ስተወው ይሄኛው መንገድ ተመቸኝ። ለካ በመዋደድ ውስጥም የሚከለከል ነገር የለም። እንደውም የበለጠ ነገሮቼ እየጠነከሩ ነው የመጣሁት። በጣም ሰላማዊ ሰው ሆንኩኝ። የሚያስቸግሩኝ ባህሪያቶች ነበሩ። እነሱ እየተገሩ ሳላቀው ነው እየተቀረፈ፣ ሳላቀው በጣም ብዙ ሰዎች ወደ እኔ ትኩረት ሲያደርጉ አየኋቸው። ሳላቀው በጣም የሚወዱኝ ሰዎች ነው እየበረከቱ የመጡትና ይሄንን ያየሁበት እንግዲህ ለልብ መናገር ይሄ ከሆነ እግዚአብሔር በደንብ ተናግሮኛል።
በጣም ድንቅ ነው። ሳምራዊቷ ሴት እንደዚህ ነው፣ ያው እንደ ልቧ ነው መጀመሪያ የተናገራት እንጂ በሩን ዘግታበት ነበር። በራሷ ባደገችበት ጎሳዊ ስሜትም ተከላከለች ራሷ። በኋላም ምንም የማያውቅ መንገደኛ መስሏት ተከላክለዋለች። ግን ሄዶ ሄዶ ጌታ ግን ልቧ ጋር ሲደርስ፣ ኑሯ ገበናዋ ጋር ሲደርስ ያኔ በሯን ከፈተች። የራሷን ብቻ ሳይሆን የከተማዋን የሀገሯን በር ከፈተች። አንቺም እንደዛ ነው የሄድሽ የሚመስለኝ። ምክንያቱም ከራስሽ አልፈሽ ሌላ ሀገር ገብተሻል። ክርስቶስን ይዘሽ ወንጌልን ይዘሽ ወደ ሌላ፣ በኋላ እናነሳዋለን፣ ወደ ሌላ ሀገር የመግባት አቅም ሁሉ አግኝተሻል። ስለዚህ ያ ከልብሽ የመነካትሽ ውጤት ነው ማለት ነው።
በትክክል አዎ፣ እኔም እንደዛ ነው ብዬ የማስበው። በእርግጥም ከመጀመሪያውም ከእግዚአብሔር ጋር ያለኝ ግንኙነት ቀላል የሚባል ባይሆንም ግን እንደዚህ በመረዳት ሲሆን ደግሞ ነገሮች እየቀለሉልኝ ነው የመጡት። ብዙ ጥያቄ እንዳይኖረኝ ነው የሆንኩት። እግዚአብሔር ሁሉን ጥያቄን የመለሰልኝ። ልቤ ውስጥ ከዚህ በፊት የነበረው እግዚአብሔር አለ። በቃ ስጠይቀው የሚመልስልኝ ነው። ቢሆንም ግን እንዳሁኑ መረዳት ኖሮኝ አልነበረም የምነጋገረው የነበረውና በደንብ አጠንክሮኛል። እንደነገርኩት ነው፣ ሳድግ በጣም ጠንከር ያለ ቤተሰብ ውስጥ ነው ያደግኩት። በእግዚአብሔር ፍቅር የጠነከረ ነው። ልጅ ስለሆንኩ ግን አስተውዬ አልመለከተውም። እናቴ ምንድን ነው እንደዚህ በጣም የምትወደው እግዚአብሔርን እላለሁ። ታስገርመኝ ነበረ። እናቴ በጣም ጠንካራ ናት በእግዚአብሔር እንትን ላይ እና የዛን ጊዜ የገባብኝ ያለ ሃይማኖት ጠበቅ ተደርጎ ነው መያዝ ያለበት። ሰው ሃይማኖቱን አጥብቆ ካልያዘ በቃ ሰው አይደለም እያለች ነው ያሳደገችን እና እሷም ሃይማኖቷ ላይ ያላት ነገር በጣም ጠንካራ ነው። በሱ ሲመጡባት በቃ ምንም ነገር እንትን አትልም እና አባታችን ሲሞት እሷ ገና የኔ እድሜ ላይ ነው የነበረችው፣ 36 እንደዚህ አይነት እድሜ ብትሆን ነው። እና እንግዲህ የዛን ጊዜ ብዙ ሰው ነው ላግባሽ ብሎ ይጠይቃት የነበረው። ምክንያቱም ብዙ ትንንሽ ልጆች አሉ፣ አባቴ ጥሏት ሞተ። ስለዚህ ማን ያግዝሻል? እናግዝሽ፣ እንርዳሽ። እሷ ግን ቀደም ብላ ከአባቴ ጋር ስጋው ደሙን ወስዳ ልጆቼን እኔ ብቻዬን ነው የማሳድገው፣ እግዚአብሔር ያሳድጋቸዋል፣ የሰጠኝ ሊያሳድጋቸው ነው። ያንን ጥንካሬ ስናየው ነው ያደግነው። ስለዚህ ጥንካሬ መኖር እንዳለበት ልቤ ያምናል። ነገር ግን እግዚአብሔርን መረዳት የጀመርኩት እንደነገርኩት ነው፣ ትምህርት ማዳመጥ ስጀምር ነው። ስብከቶቹን በደንብ መስማት ስጀምር ግን እግዚአብሔር በደንብ አድርጎ ደግሞ ተገለጠልኝ። በቃ በደንብ ለካ እግዚአብሔር የሚወደድ ነው፣ ለካ እግዚአብሔር በጣም የሚቀርቡት አምላክ ነው። ከእግዚአብሔር ጋር ያለኝ ጸሎትና ግንኙነት ለካ በቂ አይደለም፣ ከዚህም በላይ ለካ ያስፈልጋል የሚለው ነገር ነው እያጠነከረኝ የመጣውና ኮቪድ ለእኔ ጥሩም አጋጣሚ ነበረ። በደንብ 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 ስራውን ያየሁበት ነው።
ወጣቶች ሰፈር ውስጥ አብረው እየኖሩ እንደ ወንድምና እንደ እህት አብረው ያድጉና ካደጉ ከሆነ ከተወሰነ ጊዜ በኋላ ግን እነዛው አብረው ያደጉት ወንድማማቾች ወደ ሌላ፣ ወደ ጾታዊ ግንኙነት፣ ወደ ትዳር፣ ወደ ጓደኝነት ይመጡና ያ ግንኙነት ከፍ ይላል ማለት ነው። የድሮ ወንድማማችነት የሚባለው ከፍ ይልና እንደ ፍቅረኛ መፈላለግ፣ መነፋፈቅ፣ ከዛ አብሮ መኖር ይጀምራሉ። እግዚአብሔርና እኛም ልክ እንደዚህ ነው የምንኖረው። አሁን እንደነገርሽን ከሆነ ዝም ብለን እንኖራለን፣ አምላካችን ነው ብለን ይሰማል፣ እንዳልሽው ይሰማል። ግን እንደ ፍቅር በፍቅር የሚወደድ የሚመለክ፣ እንደ ጋብቻ እንደ ትዳር ደግሞ ክብር የሚሰጠው መሆኑ ደግሞ እየቆየ ይገባናል ማለት ነው።
አዎ፣ በቃ እኔ እሱ ነው አሁን እንደዚህ መግለጽ ስላልቻልኩ ነው እንጂ የተረዳሁት ነገር ከእግዚአብሔር ጋር ያለ ነገር ቀስ እያለ እየጠነከረ የሚሄድ፣ እያበበ የሚሄድ፣ እጁ የባስ በጥንካሬ የሚይዝበት፣ ግን ደግሞ መጠጋት በደንብ ያስፈልጋልና እንድጠጋ የረዳኝ በደንብ ማድመጤ ነውና ለዛም ነው እንደሚያውቁት ባለቤቴንም ልጆቼንም ወደ እኔ ፈለግ እንዲጠጉ ያደረግኩበት ዋናው ምክንያት ይሄኛው የሚጠቅም መንገድ እንደሆነ ለእኔ ገብቶኛል። ከዛ ደግሞ እግዚአብሔር አገዘኝ። እግዚአብሔር በጣም ነው በቃ ያገዘኝና የእኔ ቤተሰብ በዚህ ደረጃ ወደ እግዚአብሔር ይጠጋል ብዬ አላስብም ነበረ። እኔ ብቻዬን የምችለው ስላልሆነ ማለት ነው። እና በዛን ሰዓት ጠንካራ ጥያቄዎችን መመለስ አልችልም ነበር። የማውቀው ነገር ምንድነው? ሃይማኖቴን አጠንክሬ መያዝ፣ ወደሚጠቅመው ነገር እነሱም እንዲጠጉ የተቻለኝን እንዳደርግ በደንብ በቃ ቸርነቱ የበዛልኝ ማዳመጥ ስጀምርና እየገባኝ ሲመጣ ነው። ከዛ ደግሞ ጥያቄ መመለስ ቻልኩኝ። አንዳንድ ነገሮች ሲጠይቁ ሲነሱ መጀመሪያ ደነግጥ ነበር። ለመመለስ ኃይሉ የለኝም። ግን ሰው ምንድነው ሃይማኖቱን መስሎ ሃይማኖቱን አጥብቆ መኖር አለበት የሚለው መሰረታዊ እሳቤ ግን ልቤ ውስጥ ተሰርቶ ያደገ ነገር ነው።
በጣም ትልቅ ነገር ነው። ከዛ በኋላ ቅድም ወደ አነሳሽው ሀሳብ ነው የምንገባው፣ ወደ ቤተሰብ ህይወት። ያው ትዳር ላይ ነበርሽ እና የውጭ ሀገር ዜጋ ቻይናዊ ሚስተር
ጃክ።
ሚስተር ጃክን አግብተሽ ትኖሪያለሽ እና እሱ ቻይናዊ ነው። ምናልባት እንግዲህ እምነት ኑሮት እንደሆነ አላውቅም፣ አንቺ ትነግሪኛለሽ። ግን እንዴት ወደ ክርስትና ሊመጣ ቻለ? እንዴት አገዝሽውና ኦርቶዶክስ ተዋሕዶ ቤተክርስቲያን አባል ሆኖ ተጠምቆ ስጋ ወደሙን ለመቀበል እንዴት በቃችሁ?
በእርግጥም ያው እኔ ሁልጊዜም እንደምለው ብዙ ሰዎችም ያው ሲያዩን ስለሚደነቁ እንዴት ጠንካራ ሴት ነሽ፣ እንዴት አድርገሽ እንዲህ ያደረግሽው፣ እንዴት መጣ እንደዚህ ብለው ይጠይቃሉ። እኔ ሁልጊዜም መልሴ ለትህትናው አይደለም፣ እውነትም እግዚአብሔር ስላገዘኝና ስለረዳኝ ነው። እሱንም ልቡን ስለነካለት፣ እግዚአብሔር ልጆቹን ስለማይጥል፣ ከዛ መሀል ነጥሎ አምጥቶት እንዲጠመቅ ልጁ እንዲሆን ስለመረጠው ነው መጥቶ እግዚአብሔር አግዞት የተጠመቀው። ቢሆንም ግን ምንድነው እንደ ትዳር ያው ከኔ ጋራ ጓደኝነት ስንጀምር መጽሐፍ የሰጠሁት መጀመሪያና ይህን አንብብና ከዛ አብረን መቀጠል እንችላለን። ያ ካልሆነ ግን ለእኔ ያው ይከብደኛል። ምክንያቱም እንዳልኩት ቅድም ሃይማኖት ይከበራል፣ ሃይማኖት ይወደዳል። ሰው ከሃይማኖት ከወጣ በቃ እንደሞተ ነው። ይሄ ነው ልቤ ውስጥ ተሰርቶ ያደግኩት ነገርና ከዚህ ሰው ጋራ ብሆን ሃይማኖቱ ሌላ ቢሆን የሚመጣብኝን ነገር አሰብኩት። መጀመሪያ እውነት ለመናገር እናቴን የፈራሁት፣ ከዛ ቀጥሎ ነው እግዚአብሔርን የፈራሁት። በእግዚአብሔር ፊት አልዋሽም። እግዚአብሔር ይረዳኛል ብዬ ስላሰብኩኝ ምንም አይደለም፣ እንደው ፍቅሩን ብንጀምረው ቀስ ብሎ ይጠመቃል የሚል እንደ ሰው ልቤ ውስጥ መጣ። ነገር ግን ደግሞ ያ የተሰራሁበት ደግሞ አለ። ሃይማኖት የሌለው ሰው እንዴት ነው ወደ እኔ የማመጣው? እንዴት ሃይማኖት ከሌለው ሰው ጋር ትዳርን የሚያህል ነገር ውስጥ ልገባ እችላለሁ? አይ በፍጹም። በኋላ የተማርኩት ትምህርት በለጠብኝ። መጽሐፍ ቅዱስ ወስጄ ሰጠሁትና ይሄን አንብበህ ስትረዳው መቀጠል እንችላለን። ወሰደ፣ አነበበ። በኋላ አልተረዳውም፣ ከበደው በጣም። በእርግጥ አገሩ እያለ ከዚህ በፊት ስለነ አብርሃም ስለነ ሙሴ በታሪክ ደረጃ እንደ ተረት ልክ እኛ ተረቶች እንደምንሰማው እንደዛ ያውቀው ነበረ። ይነግረኛል። አብርሃም እንደዚህ አድርጎ፣ አብርሃም በበረሃ እንዲሆኑ፣ ሙሴ ባህር ከፍሎ አሻግሮ ምን እያለ ያን ታሪክ ይነግረኛል። እንዴት አወቅከው? እንደ ታሪክ አነባለሁ። መጽሐፍ ቅዱስ እኮ library ውስጥም አለ እና አነባለሁ። አሁንም የሰጠሽኝ እኔ ከዛ የተለየ አልረዳውም። በኋላ በቃ በጣም ጨነቀኝ። አይ እንደዛ ከሆነ አልኩና ቶሎ መንገዴን ዘጋው። ግን ያው በውስጥ ተዋደን ነበረ። ጥሩ ሰው ነው እሱ፣ በጣም በጣም መልካም ሰው ነው። በቃ እኔንም ደግሞ በጣም ወዶኛል። ሴት ደግሞ ስትወደድ ስትከበር ያው የሚፈልጋትን ትፈልጋለች እና ስለፈለግኩት ዝም ብዬ ጠበቅኩኝ። እንደው በደንብ በሬንም ዝግት አላረኩም፣ ጠበቅኩ። የሆነ ሰዓት ደወለና እስቲ ይሄ ባለፈው የሰጠሽኝን መጽሐፍ በደንብ የሚያስተምረኝ ሰው ፈልጊ እና የኔ ንስሐ አባት አሉ፣ እሳቸው ጋር ይዤው ሄድኩኝ። ያው ቋንቋ ትንሽ ችግር ስለሆነ ሌላ የሚያስተምረው ሰው አመጡ እሳቸው። ከእሳቸው ጋር የተወሰነ ነገር መማር ጀመረ።
ቀስ እያለ ራሱም እየገለጠ በደንብ ለማገናዘብ እየሞከረ እያለ የሆነ ቀን በቃ ገብቶኛል፣ እኔ 6 ወር ሆኖ እኔ ገብቶኛል፣ ይህንን ሃይማኖት መቀላቀል እፈልጋለሁ ብሎ ሌላ እንደውም ታሪክ ነገረኝ። እዚህ አካባቢ ነበር ተከራይቼ የምኖረው ታውቂያለሽ፣ መድኃኔዓለም ቦሌ። እና እዚህ ጠዋት ጠዋት ስፖርት ስሰራ ይህን ቤተክርስቲያን ወድጄዋለሁ። አንቺ የዚህ አባል ነሽ ወይስ የዛኛው አለኝ። ክርስቲያን ስትይ የየትኛው ነሽ? እዛ ታች ደግሞ የፕሮቴስታንቶች church አለና የዚህ ነሽ የዚህ ሲለኝ የዚህኛው አልኩት። በጣም ደስ አለውና ይህንንማ አውቀዋለሁኝ፣ በጣም ነው የምወደው፣ ውስጡም ስገባ ደስ ይለኛል። እንደውም nap አረጋለሁ እየገባው ስፖርት ከሰራው በኋላ ገብቼ አንድ 20 ደቂቃ nap አርጌ ነው የምወጣው። የሚያዜሙት ነገር በጣም ልቤን calm ያደርገኛል፣ ያረጋጋኛል። የሚሸተኝ ነገር የሚያጨሱት ነገር በጣም ነው ደስ የሚለው። እሱን ስለወደድኩት እዚህ እረፍት እያረኩ ነው የምወጣው እና የዚህ አባል ከሆንሽ አሁን መጠመቅ እፈልጋለሁ፣ አሁን መጠመቅ እፈልጋለሁ አለ። አይ እንግዲህ አልኩኝና ወስጄ ከንስሐ አባቴ ጋራ አገናኘው። ትንሽ ይማር ተባለ፣ ተማረ። አሁን በቃ ገብቶኛል፣ እባካችሁ ልጠመቅ። ለሁለተኛ ጊዜ አነሳ። እኔ አይሆንም አልኩኝ። ይህ ሰውዬ በደንብ አልገባውም። ምናልባት እኔን ፈልጎ ሊሆን ይችላል። ገብቶታል ወይ? እግዚአብሔር ያደረገለት ገብቶታል ወይ? የክርስቶስ ስቅለት ገብቶታል ወይ? ለእኔ ነው ብሏል ወይ? ይሄ ሰውዬ ሳይገባው ለእኔም ኃጢአት እንዳይሆንብኝ ፈልጎኝ ከሆነ እየገባ ያለው በኋላ ትዳር ነው ማስቀጠል ላልችል እችላለሁ። ፈራው። አባ በጣም ተቆጡ። አንቺ አሁን ካህን አይደለሽም እዚህ ጋር የምትወስኙ ማንም አይደለሽም። ይሄን ሰው አምጥተሻል፣ አስተምረናል፣ ገብቶኛል፣ ልጠመቅ ብሏል። ኃላፊነት የሚወስደው እሱ ነው፣ አንቺም አይደለሽም። ስለዚህ ይጠመቃል አሉ። ያው የሚደረገውን አደረግን። ልብስ አሰፋን፣ ጸጉሩን ተላጨ እንደ ሕፃን እና እንደዛ ተደርጎ ያው በአግባቡ ተጠመቀ ማለት ነው።
የት ተጠመቀ?
ቦሌ መድኃኔዓለም እዛው የሚወደው ቤተክርስቲያን ላይ አይጠፋም። ብዙ ጊዜ ብዙ ሰዎች ያገኙታል፣ ይደውሉልኛል። ባለቤትሽን አየነው ይሉኛል። አይጠፋም። እዛ አካባቢ ቢሮ አቅራቢያው ስለሆነ ምሳም ሊበላ ሲል ወጣ ብሎ ገባ ብሎ ነው የሚወጣው ተሳልሞ እንደዛ ነውና እየወደደው መጣ በጣም። ከዛ በኋላ ብዙ ጥያቄዎችን ሲያነሳልኝ ምመልስ የነበረው ከሰዎች ጠይቄ ወይ የሆነን ሰው አጋፍጬ እንደዛ ነበረ። አሁን ግን እግዚአብሔር የተመሰገነ ይሁን ማዳመጥ ስጀምር ትምህርቶችን ስሰማ ለሱ እየተረጎምኩ እየነገርኩኝ pause እያረኩ ለሱ እየነገርኩ እንደዛ ነው የምናዳምጠው አንድ ላይ እና አሁን ያው ጥሩ ክርስቲያን ነው፣ እግዚአብሔር ይመስገን።
ከዛ በኋላ ተጋብታችሁ ደግሞ ሶስት ልጆች ወልዳችኋል። ሶስቱም ክርስትና ተነስተው
አዎ፣ እግዚአብሔር የተመሰገነ ይሁን። አዎ፣ ስንጋባ አዎ፣ ስንጋባም ምንድን ነው ብዙ ሰው ያስፈራራኝ ነበረ።
ጠንካራ ልጆች፣ ጎበዝ ልጆች።
እንዴት በቤተ ክርስቲያን ለማግባት ትወስኛለሽ? ይሄ የማታውቂው ሰው ነገ ጥሎሽ ቢሄድስ፣ በቃ ባይሆንስ፣ እንደገና ስጋው ደሙ ማለት ከባድ ነገር ነው። እንዴት በዚህ ትወስኛለሽ? እኔ ደግሞ እናቴ ስትነግረኝ የነበረው እንግዲህ በስጋው ደሙ ሰው ይጠበቃል ነው። ሰው ይጠበቃል። ሰው ስጋው ደሙ ከወሰደ በኋላ በጣም ይጠበቃል። እኔ ምስክር ነኝ። በጣም ይጠበቃል። በቃ ይሸፈናል ከብዙ ነገር እና ማንንም መስማት አልፈለግኩም። ልቤም አልደነገጠም። ይዤው ሄጄ በእግዚአብሔር ፊት ቆምን። እግዚአብሔር ደግሞ በጣም በቃ አከበረንና እኔ የተደረገልኝ ነገር በጣም ብዙ ነው።
ሰዎች የኛ ሀገር ያው በባህል የሚያስቡ ሰዎች ከስጋው ደሙ ይልቅ ሴት ልጅ ብረት የሚጠብቃት ይመስላቸዋል። አራስ ስትወልድ ብረት ይዘሽ ሂጂ ይለዋል። ብረቱን ያምናሉ ከስጋው ደሙ ይልቅ። ግን እንዳልሽው ስጋው ደሙ ይጠብቃል፣ ስጋው ደሙ ያከብራል፣ ይሰበስባል፣ ባለማዕረግ ያደርጋል እንጂ አዋርዶ በትኖ የሚጥል አይደለም። አይደለም?
አሁን እኔ ለዚህ እመሰክራለሁ፣ ምስክሩ ነኝ። እግዚአብሔር አምላክ ሳይገባኝ ቤቱ ላይ በሩ አቆሞኝ ስጋውን ደሙን ተቀብለን ይገባኛል ብዬ ሳላስብ በጣም እያለቀስን ነው ሁለታችንም የቆምነው እዛ ቦታ ላይ። ምክንያቱም ነግሬዋለሁ፣ ይሄ በጣም የሰዎች የመጨረሻው ነገር ነው። በቃ የዘላለም ሕይወትን የሚገኝበት ይሄ ምድር ነገር አይደለም። ይሄን በልተን ጠጥተን forever የምናገኘውን ሕይወት ነው የምናገኘው እያልኩት ስለነበር እሱም በጣም በቃ ደስ ብሎት ነው ቆሞ ሁሉን ነገር እያየ። እንደውም ትዝ ይለኛል ያጋቡን ካህን የደብሩ አስተዳዳሪ የነበሩት ስማቸውን ዘነጋሁት። እንዲህ ቅባ ቅዱስ እጃችን ላይ ሲቀቡ እሳቸው የሚሉትን አይሰማም፣ ግን አሜን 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 ይላል ሁሉም ሰዓት ላይ። ሌሎች ሙሽሮች ነበሩ አጋጣሚና እኛ ደግሞ ያው እንደነግጣለን ብዙ ነገር ያው እየሰማነውም ስለሆነ አንዳንዶቻችን ዝም ብለናል። እሱ እንኳን ከዛ ጋር አቋርጦ መጥቶ ያው አሜን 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 ይላል። አሜን የማትሉት ለምንድን ነው? እናንተ ምኑ ነው ዝም ያደረጋችሁ? እስቲ አሜን በሉ እንደሱ፣ ይኸው በለጣችሁ እኮ ምናምን አሉን። እና እንደዛ ነው። በጣም ወዶት ነው በቃ ስጋው ደግሞ የደረስነውና ተሸፍነን ነው አሁን እየኖርን ያለ ነው። እግዚአብሔር ከብዙ ከልሎን ከብዙ ነገር አስመልጦን።
የክርስትናው መብራት ከኢትዮጵያ ከቻይናዊ ቤተሰብ ድረስ ደርሶ እናትየውንም እዛው ሀገር እንዲጠመቁ አድርጋችኋል። እንዴት ነው እሱ ሲሆነው?
ያው እሱ ደግሞ እናቱ የቡዲዝም እምነት ነበር የምትከተለው እና በእርግጥም እሱ ነገር ብዙ ገብቷት አይመስለኝም። ምክንያቱም ብዙዎቹ ለመዝናናት ነው የሚሄዱት ወደዛ፣ የሚዝናኑበት ስፍራ ነው፣ እንደ አንድ መዝናኛ ነው የሚቆጥሩት። አንዳንዶቹ ደግሞ በደንብ አጥብቀው ደግሞ እንደ እምነት እንደ አምልኮ የሚመላለሱ አሉ። ግን ብዙዎቹ ጊዜ ማሳለፊያ ነገር ነውና ትሄዳለች፣ እዛ ትመላለሳለች። ሲያማትም
ቤት አምልኳቸው ማለት ነው።
ቤት አምልኳቸው ነውና በኋላ ላይ ግን ያው እየደከመች እየተያዘች ስትመጣ ባለቤቴ ከዚህ በስልክ ያናግራት ነበረና ኢየሱስ ክርስቶስ የሚባል አለ፣ አምላክ ነው፣ የፈጠረንም እሱ ነው፣ እሱ ጋር ነው የምትሄጂው መጨረሻ ላይ የሰው ልጅ መጨረሻው እሱ ነው እና እኔ ልጅሽ ነኝ፣ አንቺን አልዋሽሽም። እኔ የገባኝ ይሄ ነው እና ትክክለኛ ነው ደግሞ እውነት ነው። እዚህ ኢትዮጵያ ውስጥ በጣም ብዙ ተከታዮች አሉት፣ የምትሄጂበትን መወሰን አለብሽ እያለ ይነግራት ነበርና ትስቃለች። እሷም ያው ሙሉ ቤተሰቡ ይስቁበታል። እንዴት አንተ እዚህ በሰለጠነ ሀገር ላይ ኖረህ እንደገና እዛ ደግሞ እነሱ የሚሉትን ነገር እንዴት ትከተላለህ? ምንድን ነው ጅል ያደረገህ ነበር የምትለው መጀመሪያና በኋላ ግን እሱም ያው ገና አዲስ ክርስቲያን ነው፣ እንደዚህ ሲነካበት አይወድም እና እንዴት ጅል እባላለሁ እኔ ጅል ሆኜ አይደለም እንደዚህ እያለ በጣም በቃ በኃይል በስሜታዊነት ነበር ለማስረዳት የሚሞክረው። ያው ካልቸራቸውን በእርግጥ ብዙ ነገር ስሜታዊ ሆነው ነው የሚያወሩትና እኔ ደግሞ እንደሱ አይደለም፣ በቃ ተዋትና በአካል ስናገኛት ቀስ እያልክ ታስተምራታለህ እያለ እያለ ብቻ ግን በተደወለ ቁጥር ሁልጊዜ ኢየሱስ ክርስቶስ ይላታል እና እሱን ካልተከተልሽ እሱን ካልያዝሽ በኋላ ላይ የት እንደምትወድቂ አታውቂውም። በቃ መጨረሻሽ ነው፣ እየሄድሽ ነው፣ ወዴት ነው የምትሄጂው? እሺ ከሞትሽ በኋላ የት ነው የምትሄጂው ይላታል። አሁን ይሄ ጥያቄ እየፈጠረባት በጣም እየተጨነቀች በኋላ ወደቀች። ስትወድቅ ያው ትልቅ ሰው ደግሞ መሰበር ምንም አይችልም፣ ተኛች። በቃ አልጋ ላይ መነሳት አልቻለችም። በኋላ ያው ግድ ሆነ፣ እኛም ልንጠይቅ ሄድን ተሰባስበን ማለት ነው። የልጆቼን ነገር በቃ በጣም እየሄዱ ውሃ ያጠጧታል። በገቡ በወጡ ቁጥር አንድ የወንጌል ቃል ከፍተው ያነባሉ። ትስማውም አትስማውም ሲሻቸው በአማርኛ ያነቡታል፣ ሲሻቸው በእንግሊዘኛው Bible አንብበው ይወጣሉ።
ልጆቹ
እሱ ደግሞ ቁጭ ብሎ በቻይንኛ አለው መጽሐፍ ቅዱስና እሱን ቁጭ ብሎ በቃ ያነብላታል። አንዳንዴ ወደ ብሉይ ኪዳን ሄዶ ያነብላታል፣ አንዴ ወደ አዲስ ኪዳን እንዲህ እየዘለለ ያነባል። በኋላ አንድ ቀን የእርሱን አንድ ትምህርት ቁጭ ብለን እያዳመጥን እየነገራት እኔ ለሱ ነግራለሁ እሱ ለሷ ይነግራታል እያልን እያልን የሆነ ቀን ጠዋት ላይ ጠራችውና በቃ እኔ አንተ የምትለውን ነገር እፈልገዋለሁ፣ እንዴት ነው የማደርገው? ምንድን ነው አሁን ማድረግ ያለብኝ? እንደዛ ቀን ሲደሰት አይቼው አላቅም። የሆነ በቃ የአሸናፊነትም ስሜት አለ። ከዛ ደግሞ እንደገና በጣም ደስ ብሎታል። በቃ እናቴ የእናቱ መዳን በቃ እናቴ መሄጃ አላት፣ አሁን ምንም ብትሆን አላዝንም።
የእናቱ መዳን
እና ያው እንግዲህ አንድ ካህን እርሱ ያገናኙን ካህን አሉ፣ ተጸለየላት ምን አለ እና በእንደዛ ተጠመቀች፣ ክርስትናዋን አገኘች። ወለተ ትንሳኤ ተብላ በሶስተኛው ወር አረፈች።
እድለኛ ናት።
እግዚአብሔር ያው መጨረሻም ላይ እንደሚጠራ እኔም እሱም ሁላችንም ተማርን። ብዙ ቤተሰባችን ሁሉ በዚህ ትምህርትን ያገኘውና መጨረሻም በቃ አልጋም ላይ ሆና ያንን አግኝታ እግዚአብሔር ወሰዳት።
ቀብራቸውም ኢትዮጵያ ይደረጋል የሚባል ሰምቻለሁ። እንደዛ አስባችሁ ነበር?
አዎ። ቀብር ምንድን ነው እነሱ ጋር ያው ያቃጥላሉ። አመድ አድርገው አመዱን ነው የሚቀብሩትና ታገለ እሱ በጣም። እናቴ አምናለች። በቃ ካላመኑ ጋር አትቀበርም። እዚህ ምድር ላይ አይደለም እሷ የምትቀበረው፣ ደብረ ሊባኖስ እናቴ ስትቀበር አይቷልና ወስጃት እማዬ ነው የሚላት የኔን እናት፣ የማዬ መቃብር አጠገብ ጋር እቀብራታለሁ ብሎ አመዱን በቦክስ አድርጎ ሸፍኖ ወደ ኢትዮጵያ ይዞ መጣ። እና ያው በባህላቸው ደግሞ ባህል የማይለቅም አይደለ? በባህላቸው አንድ አመት ይቀመጥና ነው የሚቀበረውና አሁን አንድ አመት አስቀምጧል። እንግዲህ ያው እያሰበ ነው።
በጣም ድንቅ ነገር ነው። ይሄ ትልቅ የመንፈስ ፍሬ ነው። ብዙ ኦርቶዶክሳውያን እህቶች፣ እናቶች ወንጌል ቢሰበኩ ወንዶቹ ከሰሙት በላይ ዓለም ወንጌል እንዲሰማ ያደርጋሉ ብዬ አምናለሁ። አይፈሩም። እናንተ አትፈሩም፣ በወንጌል አታፍሩም፣ ትናገራላችሁ ለተገኘ። አሁን እኔ አንቺን ማቀሽ እንደዛ አይነት ነገርሽ ነው ያስደንቀኛል። ላገኘሽ ሁሉ እግዚአብሔርን ቃል በጎነቱን ትናገሪያለሽ እና እስከ መጨረሻው ነው የምትናገሩት። እስከ መጨረሻ መናገርሽም ነው ባለቤትሽ ቻይናዊውን ወደ ክርስትና ያመጣው እና እናትየውንም ጭምር እና ይሄ ትልቅ አገልግሎት ነው። ሴቶች ላይ ቤተክርስቲያን ብዙ መስራት አለባት ማለት ነው አይደል? አሁን እንደዚህ ከሆነ
በጣም አዎ፣ እውነት ለመናገር እኛ ላይ በደንብ ቢሰራ፣ ምክንያቱም ልጆችም ቅርበት ያላቸው ከወላጅ ከእናታቸው ጋር ነው። ከአባት ይልቅ ከአባት ጋር መጫወት ነው የሚፈልጉት። አባት ላይ መሞላቀቅ ነው የሚፈልጉት። እናት ጋር ሲሆን ግን እናት ስታስረዳም ለልጆቿ ቅርብ ስለሆነች በምን መልኩ መንገር እንዳለባት ታውቀዋለች። እና እኔ ላይ ቢሰራ እኔ ልጆቼን እሰራለሁ። ሌሎች እናቶችም ላይ ጥንክር ተደርገን ብንያዝ፣ የሴቶች ብቻ ፕሮግራም ኖሮ ለሴቶች ጠንከር ያለ ነገሮች ቢኖሩ ልጆቻችን እንሰራለን። እንደዛ እያለ ነው ያው ወደ ትውልድ የሚዳረሰውና እኔ ሁልጊዜም ነው የማስበው። ትላንት እንደውም ከአንድ ጓደኞቼ ጋር እንዲሁ ስናወራ እንደው ምን ብለሽ ታስቢያለሽ ብሎ ጠየቀኝ። ለዚህ ትውልድ ምንድን ነው ጥሩ መፍትሄ ብለሽ የምታስቢው? ቲክቶክ ላይ በምናየው ነገር ተነስተን ያወራ ነውና እኔ አሁንም ቁልፉ ቤተክርስቲያን እጅ ላይ ነው አለ ብዬ የምገምተው። ምክንያቱም እኛ ኢትዮጵያኖቹ ምንሰማው ቤተክርስቲያንን ነው። ቤተክርስቲያን ምንም ስትል እሺ እንላለን። ቤተክርስቲያን ምንም ስትል እንታዘዛለን፣ እንሰማለን። ስለዚህ ቤተክርስቲያን በደንብ እጃችንን ጠምዝዛ ይዛ ወደ ቀደመ ክብራችን መመለስ አለብን። ስነ ስርዓት መያዝ አለብን። አሁን ደግሞ እንደምናወራው እንግዲህ ሴቶች ላይ በደንብ ቢሰራ እንዳልኩት ነው ልጆች ላይ መስራት ቀላል ነው የሚሆነው።
አዎ በትክክል እመቤታችን ወንጌልን መጀመሪያ ወንጌል የሰማች እኮ እመቤታችን ናት። እና የሰራችው ስራ አለ እኛ ማናውቀው የቤተክርስቲያንም ታሪክ የማያውቀው ብዬ ነው የማምነው። አባቶች የሚያውቁት መንፈስ ቅዱስ የገለጸላቸው ነገር ቢኖርም ኢየሱስ ከሚባል አንድ ሰማያዊ ጌታ ወልዳ ከእሱ ጋር 35 ስትኖር የሰራችው በጣም ትልቅ ስራ እንዳለ እንረዳለን። ተጽፎም ከተገኘ ከተቀመጠውም በላይ እነ ማርያም መግደላዊት ያደረጉትን ነገር እና ብዙ ጊዜ ወንጌል ላይ ወንጌል እንዲደክም ያደረገው ሴቶች መቼም መድረክ ላይ ወጥቶ ይስበኩ እያለን ሳይሆን ግን ሴቶች በራሳቸው መንገድ በተፈቀደላቸው መንገድ ያን የወንጌል ስራ እንዲሰሩ አለመፍቀዳችን ነው የሚመስለኝ። አንደኛ ቁርጠኞች ናችሁ፣ ቶሎ ይገባችኋል እግዚአብሔር ዓላማ። እናንተ ደግሞ አካፋይ ናችሁ፣ ተደማጭም ናችሁ። እናትና አሁን ሙስሊምም ይሰማታል፣ ፕሮቴስታንቱም ይሰማታል። እናቱን ስትናገሪ አንድ ሰው ብቻ ይሰማሽ፣ ሁሉም ነው የሚሰማሽ እና በጣም ትልቅ ነገር ነው ማለት ነው።
ትክክል ነው። አዎ ልምምዶቻችንን በየቤታችን እንደው ከፈቀዱልኝ እኔ በራሴ ማስተላለፍ የምፈልገው ነገር ምንድን ነው፣ እንደ እናት ለእኔም የጠቀመኝ ነገር ስለሆነ ነው። ቤት ውስጥ እኔ አሁን የምከለክላቸው ነገር የለም። ከከለከልኩ ሊያከሩብኝ ነው ነገሩ። አልከለክልም፣ ሁሉንም እፈቅዳለሁ። ነገር ግን እኔ ትክክል ነው ብዬ ያመንኩትን ነገር እኔ ላይ ነው የማደርገው። እኔ መዝሙር ከፍቼ ከመዝሙር ጋር እኩል እዘምራለሁ። ባገኘሁት አጋጣሚ ውዳሴ ማርያም በቃሌ ይላለሁ። በቃ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን እያልኩ ዝም ብዬ ቤትም ሳጸዳ ምንም ስል ድምፄን ከፍ አድርጌ ሆነ ብዬ ነው እንዲሰሙኝ እንዲሸመድዱት። እኛ ይህንን በቃላችን እንድንችል የሆን ነው ቤተክርስቲያን ስንሄድ እናቶች ይዘውን ሲሄዱ ነው አይደል? በደንብ ያው የሰማነው ነገር ተጨምሮ ተጨምሮ በቃላችን እንድንለው ሆንን። ለዛ ልጆቼ እንዲገባቸው ዝም ብዬ በቃ በመኪናም እንዲይዣቸው ሲሄድ ባፌ ያነበንባለሁ። አንዳንድ እነሱ እንዲሰሙኝ የፈለግኩትን ነገር ጮክ ብዬ እያነበነብኩ ትሄዳለሁ። መዝሙር እሰማለሁ፣ መዝሙር እከፍታለሁ። የኔን interest ያዩታል። የኔን ነው የማሳያቸው። እነሱን ይሄን አትዩ አይደለም ምለው። የሆነ ነገር ከተከለከልን ያው በዛው ደርቀን ነው የምንቀረውና ባይከለከሉ ልጆች ግን ራሳችን ላይ በተለይ እናቶች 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 ላይ ሁላችንም ራሳችን ላይ ነው መስራት ያለብን። የምንወደውን ነገር መተው እየተውን ለልጆች ይጠቅማል፣ ይሄኛው ትክክለኛ መስመር ነው። መቼም ወንጌልን ባንማር በኖርንበት እድሜ እየገባን የሚመጣ እውነት አለ። ያንን እውነት የሆነውን ነገር ብቻ እንዲጨብጡት እኛ ላይ መስራት። እኔን አይተው ነው ልጆች የሚሄዱት። እኔ ጋር ደግሞ ባሌም እኔን አይቶ ነው የሚሄደውና የራሴ ኃላፊነት አለብኝ። እኔ ከተሳሳትኩኝ፣ እኔ ከዋሸሁ አብረው ሊዋሹ ነው፣ ችግር የለም ሊሉ ነው። እኔ ውስጥ ነው እግዚአብሔርን ያየው ባለቤቴ። ስለዚህ እኔ ራሴ ላይ ነው የምሰራው እና ሁሉም ወላጅ ራሱ ላይ ጥንክር ብሎ ከሰራ ልጆች መከተላቸው የማይቀር ነው።
አንድ ጊዜ አንድ ቤተክርስቲያን ተቀምጠን ሕፃን ልጅ ቅዳሴ ነውና ሕፃን ልጅ አጠገብ ትንሽ ልጅ ነው ተጫወታለች። እናትየው አብራት አለ። በጣም አስደንጋጭ ስድብ ነው የምትሳደበው ትንሿ ልጅ፣ 4 ዓመት ናት እና የምትሳደብ ሙሉ ለሙሉ ንግግሯ ስድብ ነው። እናትየው አትቆጣም እና አጋጣሚ ደግሞ አጠገቤ ነች ያለችው እና እናትየዋን ስድብ አቁሚ ብዬ ነው የመከርኳት። ደነገጠች። ምን ማለት ነው ምናምን አለች። ቄስ ነኝ አልኳት መጀመሪያ ሌላ ነገር እንዳይሰማት። ስድብ አቁሚ እናቴ፣ ያንቺ ልጅ ያንቺ መታያ ናት። እቺ ልጅ አሁን አለማቋረጥ ስድብ ትሳደባለች። ነገ የት ነው የምትኖረው? እቺ ልጅ ማንም ይቀበላት? የት ትገባለች? ማን ያገባታል? ማን እህት ያደርጋታል? ማን ጓደኛ ያደርጋታል? በጣም የደነገጠችው ያቺ ሴት እንዳልሽው ነው። ጥሩንም ጎን ስታሳይ ወላጆች ልጆች ያን እያዩ ይማራሉ። ያኛውንም ተገላቢጦሽንም ስታሳይ በዛው ልክ ይወድማሉ ማለት ነው ልጆቹ።
በእርግጥ ነገሮች ቀላል አይደሉም። ልጆችን ማሳደግ ይሄ ትንሽ ብለን የምናየው ነገር አይደለም። አንዳንድ መጽሐፍቶችንም ስናነብ እንዲህ ቢደረግላቸው፣ አሁን even ሰው ሁሉ ባፉ በሽታ ይጠራል ላዩ ላይ፣ እኔ የዚህ እንትን አለብኝ disorder፣ የእንትን disorder፣ የእንትን ምናምን፣ ይሄ ትልቅ በሽታ ነው ማለት በሽታን ላይ ላይ መጥራት ነው። የተረጋገጠ ነገር የለም በሐኪም ግን የተወሰነች ነገር እናነብና ይሄ እንደዚህ ነው፣ ልጆችን ይሄ traumatize ማድረግ ነው፣ እንደዚህ አታርጉ፣ ይሄ trauma፣ ይሄ ምናምን፣ እነዚህ በራሳቸው ሌላ ውጥንቅጥ ናቸው። ሰው መሆን ያለበት ራሱን ነው በቃ ራሱን። ከዛ ደግሞ ቤተክርስቲያን ያሳየችን ነገር አለ። በጣም ጥሩ ባህል፣ ጥሩ ወንጌል፣ እሱን የያዝን ሰዎች ነን እና ሌላው ሳይንስ አያስፈልገንም ማለት ሳይሆን ያንን ግን አጣምረን ስንይዝ ደምድመን አይደለም። ከዛም ከዚህም ደግሞ የራሳችን የህይወት ልምድ አለ። እውነት ነው ብለን ያሰብነውን ነገር የእውነት ስንኖር ልጆች ስናስመስል ያውቃሉ። በዛም አለ በዚህ አሁን አንዳንድ ጊዜ እኔ ስራ እየሰራሁ ምናምን busy ሆኜ ሲያወሩኝ ለመስማት እየሞከርኩ ነው፣ ግን ችላ ካልኩኝ ያውቁታል። እየሰማሁ እኮ ነው ስላቸው አልሰማሽም ይሉኛል። ያውቃሉ፣ ልጆች በደንብ feel ያደርጋሉ። እነሱም ልብ አላቸው፣ መንፈስ አላቸው። ስለዛ በደንብ ራስን ሆኖ ከልጅ ጋር ራስን ሆኖ ማውራት ነው። ማውራት ይፈልጋሉ። እንደ ትልቅ ሰው በደንብ ቀረብ አድርገን ከያዝናቸው ልጆች በጣም የሚገርም ነገር ነው የምንማርባቸውም ጭምር። አንዳንዴ እኔ ከልጆቼ ብዙ ነገር ነው የምማረው። በተለይ አሁን አዳዲስ ያሉትን ቴክኖሎጂውንም ቢሆን እነሱ ከኛ ቀድመው የሚሰሟቸው ነገሮች አሉ፣ የሚያዩቸው ነገሮች፣ ትምህርት ቤት የሚያዩት ነገር አለ። ከነሱ በጣም ብዙ የሰማሁት አዳዲስ እውቀቶች፣ አዳዲስ ነገሮች አሉ እና እህ ብለን ብንሰማ መማሪያችንም ጭምር ናቸው።